አረግሽ ምንም ሁል ጊዜ ደጋግሞ አይምሮሽ ላይ የሚመጣው ቤተሰብ የለኝም ነው፣ ቤተሰብ የለኝም ነው ደጋግሞ አይምሮሽ የሚመጣው። እና ሰው በደለሽም አልበደለሽም በህይወትሽ ላይ የገጠሙሽን ነገሮች በሙሉ ቤተሰብ ስለሌለሽ ከወላጅ ጋር ነው የሚያገናኘው ውስጥሽ። የሰው ልጅ ህይወት ሁል ጊዜ ደስ እንዲለን ነው የምንፈልገው። ሁል ጊዜ excited፣ ሁል ጊዜ ፍንድቅ እንድንል ተደርጎ ነው ሰዎች ያንን ነገር ነው attract ማድረግ የሚፈልጉት፣ መሳብ የሚፈልጉት ከሰው ላይ። አንቺን ያየ ሰው በሙሉ እግዚአብሔርን ነው የሚያየው። እንዴት ነው እግዚአብሔር ይህ ሁሉ ማድረግ ይችላል? የእግዚአብሔርን ጉልበት ማሳያ ነው የምትሆኚው። ለምን ራስሽን አሳልፈሽ ከሰጠሽው አንተ ነህ ያለኝ ቤተሰብም ዘመድም ብለህ የምርሽን ካመንሽና ከሰጠሽ ማልቀስ ታቆሚያለሽ ስለ ቤተሰቦች። የሞተ ሰው ላይ ተስፋሽን ማድረግ አትችይም። ከዚህ በኋላ እናትና አባትሽ አይደሉም፣ ከአንቺ ዓለም አይደሉም፣ የተለያየ ዓለም ነው ያለሽው። ገብቶሻል? ያንን እውነት አልቅሰሽ ውጣልሽና እመኚ። እሺ፣ ዘመዶችሽ አይደሉም anymore። አንዳንድ ሰው ሙሉ ዘመዱ አያቱ ሁሉ ቅድመ አያት ሁሉ ይኖረዋል። አንዳንድ ሰው ደግሞ ቤተሰብ አይኖረውም። ማብራራት የምትችል ነገር አለ ቹቹዬ። አባትና እናትሽን በላይ እግዚአብሔርን ከወደድሽው ነው፣ እግዚአብሔርን ከአባትና ከእናትሽ በላይ ከወደድሽው የማይሰራልሽ ተአምር የለም። እናትና አባት ማድረግ የማይችሉት ነገር አለ። ቹቹዬ I'm sorry ቤተሰቦችሽን ስላጣሽ። እሺ ይኸውልሽ የኔ ወርቅ፣ አንዳንድ ነገሮች ምክንያት ሁሉ መጥቀስ አንችልም። ገብቶሻል? ለምሳሌ ፀሐይ ለምን በምስራቅ ትወጣለች የሚለውን ነገር ስናብራራ ብንውል ትርጉም የለውም። ገብቶሻል? ምንም ለውጥ የማናመጣው ነገር አለ በህይወት ላይ፣ ምንም ማድረግ ምንም ማብራራት የማንችላቸው እውነታዎች አሉ። እና አንዳንድ ሰው ሙሉ ዘመዱ አያቱ ሁሉ ቅድመ አያት ሁሉ ይኖረዋል። አንዳንድ ሰው ደግሞ ቤተሰብ አይኖረውም። ማብራራት የምትችል ነገር አለ ቹቹዬ። መቀበል ብቻ ነው ያለን አማራጭ። ልክ እንዳገኘ ነው መቀበል ብቻ ነው። ሰው ምን ታደርጊ መሰለሽ ቹቹዬ፣ like መንገድ ፈልጊ ወላጅ የምታገኝበት። እሺ፣ ያ የጎደለሽ ሁል ጊዜ፣ ምክንያቱም ምንም ማድረግሽ ምንም ሁል ጊዜ ደጋግሞ አይምሮሽ ላይ የሚመጣው ቤተሰብ የለኝም ነው፣ ቤተሰብ የለኝም ነው ደጋግሞ አይምሮሽ የሚመጣው። እና ሰው በደለሽም አልበደለሽም በህይወትሽ ላይ የገጠሙሽ ነገሮች በሙሉ ቤተሰብ ስለሌለሽ ከወላጅ ጋር ነው የሚያገናኘው ውስጥሽ። እና እያደረ ይቦረቡርሻል። ሰዎች ጋር ያለሽን relationship ወይ ደግሞ ከሰዎች ጋር ያለሽን ግንኙነት ያጠፋው ይመጣል። Social ህይወትሽን፣ ለወደፊቱ እድገትሽን፣ አይምሮሽ ላይ ጤንነትሽን በጣም እየጎዳሽ ነው የሚመጣው። ለምን መሰለሽ? ማጣትሽን ደጋግሞ ባስረዳሽ ቁጥር ለጊዜው ሰዎች ይሰሙሻል፣ ያዝኑልሻል። ስትደግሚው በቃኝ ይሉሻል። ለምን መሰለሽ? Like በዛ መልኩ አልተሰራም። የሰው ልጅ ህይወት ሁል ጊዜ ደስ እንዲለን ነው የምንፈልገው። ሁል ጊዜ excited፣ ሁል ጊዜ ፍንድቅ እንድንል ተደርጎ ነው ሰዎች ያንን ነገር ነው attract ማድረግ የሚፈልጉት፣ መሳብ የሚፈልጉት ከሰው ላይ። እና ሁል ጊዜ ያ ህይወትሽ የሚደጋገም ከሆነ እድገትም አይኖርሽም። ሁል ጊዜ ምንም አይነት ነገር ለማድረግ ስትደረጊ ድሮም እኮ ቤተሰቦችሽ ሞተውብሻል፣ ቤተሰቦችሽ አልወደዱሽም፣ አምላክ ወሰደብሽ፣ አንቺ ስለማይወድሽ ነው ምናምን ደጋግሞ ያንን theory ነው የሚያስረዳሽ እና የትም መድረስ አትችይም ህይወትሽ ላይ። ሰዎቹ እኔ የምነግርሽ ነገር ዘላለም የሚኖር እግዚአብሔር አለ። Like ዘላለም የሚኖር፣ ዘላለም መጀመሪያ መጨረሻ የሌለው እግዚአብሔር አለ። እሺ ቹቹዬ፣ ስለዚህ አባትሽን ቀይሪ። እሺ፣ አባቴ እግዚአብሔር ነው ብለሽ እመኚ። እሺ፣ እናትም አባትም የፈጠረኝም እግዚአብሔር ነው ብለሽ አባት ልታገኝ ይገባል ቹቹዬ። ያንን የጎደለሽን part አሁን ገና ስትጫወችኝ ራሱ ስታጫወችኝ እናትም አባትም የለኝም ነው ያ የቹቹ ትልቁ ጎዶሎ part ቷ ነው። ገብቶሻል? ቹቹ መቀየር የምትችለው እናትና አባት ይሄ የጎደላትን part ስታገኘው ነው። ስለዚህ አባት ቀይሪ። የሞቱትን እናትና አባትሽን ታያቸው። እሺ፣ አይኖ ያሳዝናል፣ ግን ታያቸው። እሺ፣ ቀብር ወርደዋል፣ ግን ዘላለም ያለ አምላክ አለሽ፣ እግዚአብሔር አለ። ልጆቼ ብሎ ነው የሚያወራን፣ ልጆቼ ነው የሚለው። ስለዚህ አባትና እናትሽን በእግዚአብሔር ተኪ። ይቻላል። ማመን ነው፣ እንደ ህፃን ልጅ ማመን አለብሽ። ሀብለሽ ከዛሬ ጀምሮ በቃ ለቅሶሽን ተይው፣ ሀዘንሽን ተይው፣ ሮሮሽን ተይው። እሺ፣ የሞተ ሰው ላይ ተስፋሽን ማድረግ አትችይም። ከዚህ በኋላ እናትና አባትሽ አይደሉም፣ ከአንቺ ዓለም አይደሉም፣ የተለያየ ዓለም ነው ያለሽው። ገብቶሻል? ያንን እውነት አልቅሰሽ ውጣልሽና እመኚ። እሺ፣ ዘመዶችሽ አይደሉም anymore። ገብቶሻል እምልሽ ወርቅ። ስለዚህ ዘመድ ቀይሪ፣ ወዳጅሽን ቀይሪ።
ወዳጅሽን ወደ እግዚአብሔር አድርጊና ከዚህ በኋላ እያልሽ ጠዋትና ማታ አይምሮሽ እስኪያምንበት ድረስ ደጋግመሽ ንገሪው፣ ደጋግመሽ ጸልይ፣ ደጋግመሽ አውዪው ራስሽን። ከዚህ በኋላ እናትም አባቴም እግዚአብሔር ነው፣ እናትም አባቴም እግዚአብሔር ነው፣ እናትም አባቴም እግዚአብሔር ነው። የማይሞት፣ የማያንቀላፋ፣ የማይተኛ፣ every time የትም ሆንሽ የትም የሚያጽናናሽ፣ የሚያወራሽ፣ የሚያስረዳሽ፣ ጓደኛም ዘመድም የሚሆን፣ የትም የሚጠብቅሽ፣ መልአክ ልኮ የሚጠብቅሽ፣ በየቀኑ ውለሽ እንድትገቢ የሚያደርግሽ፣ ህይወትሽን እያንዳንዱን የፊተኛውን ሁሉ የሚያውቅ፣ ከአባት ከእናት በላይ ነው። እንግዲህ አስቢ፣ የፊተኛውን ሁሉ የሚያውቅ፣ ለአንቺ ሲል ሌላ ዓለም መፍጠር የሚችል አምላክ ነው ያለሽ። ለአንቺ ሲል ወታደር መላክ ይችላል። ገብቶሻል? ግን አንቺ ልጅ መሆን አለብሽ። አንቺ አባቴ ብለሽ መቀበል አለብሽ እግዚአብሔር። ስለዚህ አባቴ አምላኬ ነው ብለሽ ተቀበይ። የጎደለሽን ነገር በሙሉ አንስተሽ እግዚአብሔር ላይ ስጪ። ቤተሰብ እስካላገኘሽ ድረስ አንቺ ሆዴ መቼም ምንም ነገር ብልሽ አትቀየሪ። ምንም ነገር ብልሽ ሊያጽናናሽ አይችልም። እሺ፣ አባትና እናትሽን ቀይሪ። የቀበርሻቸውን ተዩ እና ዘላለም የሚኖረውን አባትሽን ያዢ። ብታምኝም ባታምኝም በህይወት ኖረው ራሱ አሉ ቤተሰቦች። ብታምኝም ባታምኝም አባትና እናትሽን በላይ እግዚአብሔርን ከወደድሽው ነው፣ እግዚአብሔርን ከአባትና ከእናትሽ በላይ ከወደድሽው የማይሰራልሽ ተአምር የለም። እናትና አባት ማድረግ የማይችሉት ነገር አለ። የልብሽን ደስታ መስጠት አይችሉም። ሀዘንሽን የምር ሊካፈሉሽ አይችሉም። አብረውሽ አያረጁም። በነገሮች ላይ አይጠብቁሽም። ብዙ ነገር አለ የሰው ልጅ ማድረግ የማይችለው ከእናትና ከአባትም ቢሆኑ ማለት ነው። ገብቶሻል? የምር የሚጠቅምሽን እግዚአብሔርን ያሽ። ከዛ እነሱን እንደ ቤተሰብነታቸው ሁል ጊዜ አስቢያቸው፣ አክብሪያቸው፣ own አርጊያቸው። ግን ቤተሰብ ቀይሪ እሺ ቹቹ። ያ እንደዛ ያደረግሽ ቀን መጨረሻ አንቺን የሚያስቆምሽ የለም፣ በህይወትሽ ላይ የሚያስቆምሽ የለም። ግን እሱን በየቀኑ ተለማመጂ። እዛ የለቅሶሽ ቀን ያልቃል፣ ይቆማል። ውስጥሽ ደስታ አይተሽው የማታውቂው ደስታ ነው በህይወትሽ የሚኖረው። ተስፋሽ ብዛቱ ደግሞ እንዳንቺ አይነቱን ለተጎዳ ቤተሰብ ለሌለውና አንተ ነህ ወላጄ ላለ ሰው እግዚአብሔር የማያደርገው የለም። እሺ፣ የማያደርገው ታሪክ ነው የሚያደርግሽ። ለሰው ሁሉ መማሪያ ነው የሚያደርግሽ። ለሰው ሁሉ መማሪያ መኝ። አንቺን ያየ ሰው በሙሉ እግዚአብሔርን ነው የሚያየው። እንዴት ነው እግዚአብሔር ይህ ሁሉ ማድረግ ይችላል? የእግዚአብሔርን ጉልበት ማሳያ ነው የምትሆኚው። ለምን ራስሽን አሳልፈሽ ከሰጠሽው አንተ ነህ ያለኝ ቤተሰብም ዘመድም ብለህ የምርሽን ካመንሽና ከሰጠሽ ማልቀስ ታቆሚያለሽ ስለ ቤተሰቦች። ያኔ ነው የምታውቂው ደስታሽ እንዳለ ሴት daddy፣ አባቴ፣ አባ የሚል የልጅነት ቃል ማውጣት ትችላለሽ። አባ ማለት ትጀምሪያለሽ። አምላኬ ከሚለው ከሚፈራው ከምትፈሪው ነገር ሁሉ እየተውሽ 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 ትመጪና አባ ማለት ትጀምሪያለሽ። ያን ቀን ለማንም እዚሽ ምድር ላይ ላለው ነገር ሁሉ እየተደነቅሽ አትመጭም እና ስኬታማ ነው የምትሆኚው በህይወትሽ ላይ። እንኳን ማልቀስ እንኳን አረብ ሀገር በጣም ስኬታማ ሰው ነው የምትሆኚው። እሺ ቹቺ፣ እግዚአብሔር ይርዳሽ። እሺ።